በቃ እስር ቤት ገባሁኝ። خلاص ያኔ እንግዲህ በዛን ሰዓት የሚታያችሁን አስቡት። በቃ እስር ቤት ማማቀቂ ነው፣ በቃ ይገድሉኛል ምናምን ብዬ ቁጭ ብዬ ለብቻዬ ጭንቀት ውጥር። ከዛ ያው ያኔ የሆነ ወንበሩም ራሴን መቶኛል አለች። በቃ ደም የሆነ ደም እንደፈሰሳት ሆነ በቃ በዛቱ በጣም። ከዛ ያው ሐኪም ቤት ሄዳ ስትመጣ አመጧት መልሶት። ሐኪም ቤት ፍጹም አትወድም። ያው ሐኪም ቤት ሆስፒታል ትተኛ ብለው ነበረ፣ እንትን ያስፈልጋታል ትተኛ ብለው ነበረ እና እሷ ደግሞ አትወድም ማለት ነው። እኔ በተኛች ነው ያልኩት። ከዛ خلاص እሺ ያኔ አመጧት፣ መልሶ አመጣት። ሲያመጧት አይ ደም ምናምንም አልፈሰሳትም፣ ያው እዚህ ልቧ ያው ጉዳትም ልብ ታማሚም ስለሆነች ያው እዚህ ልቧ ላይ ችግር እንዳለ ያስታውቃል ምናምን አለ ልጇ ማለት ነው። እና በቃ እኔ ሄደው እስከሚመጡ ድረስ ምን አለፋችሁ ያንቀጠቅጠኛል ያንቀጠቅጠኛል። አንዱን አወጣለሁ፣ ሰይጣን የሆነ ነገሩን አቅርብልኛል፣ የሆነ ነገሩን እስር ቤት ወስደኛል። አንዴ ወላሂ አንዴ እስር ቤት ወስደኛል። በጨለማ ክፍል ውስጥ ነኝ የተቀመጥኩት። በቃ ያ ያ ነገር ነበረ ሰላም አለይኩም ወረህመቱላሂ ወበረካቱ። ወደ ተከበራችሁ ወደ ቤተሰቦቼ በመላው ዓለም ያላችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ሰላም፣ ጤናን፣ ፍቅር፣ ደስታን አብዝቼ ለእናንተ ተመኝቻለሁ። ዛሬ እንግዲህ ትንሽ ከፈት ብሎኝ ነው የመጣሁትና ያው ለእናንተም ያስተምራችኋል በማለት ነው። ምክንያቱም እኔ የኔን አይነት ቤት የምትሰሩ የመዳም ቅመሞች ትማሩበታላችሁ ብዬ ነው ቪዲዮ ለመስራትም የተገደድኩትና እንግዲህ ዛሬ ለእኔ የገጠመኝ ነገር ያው ትንሽ እንደኔ ያው ከምፈራው አንጻር በጣም አስደንግጦኛል ማለት ነው። እና ምን ነበረ የሽማግሌ ቤት እንደምሰራ እኔ በቪዲዮ ያወራለውና የሽማግሌ ቤት ነው የምሰራው እና መዳሜን ትላንት ማታ አሟት ነበር ማለት ነው። አሟት ነበረ ማታ ሆኖ ሌሊቱን በሙሉ በቃ አንዴ ራሴን ትለኛለች፣ ራሷን ማሳጅ አረጋለሁ። አንዴ ወገቤን ትለኛለች፣ ወገቧን ማሳጅ አረጋለሁ። በቃ ፓናዶን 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 ታበዛለች እና ተይ አትውሰጂ ይሄ ይጎዳሻል ብዬ እያልኳት ዝም ብላ ትወስዳለች። እኔ ደግሞ ወይ ስኳሯ ደም ግፊቷ ከፍ ብሎባት ነው አልኩኝና እስቲ በቃ ልጅሽን ለልጅሽ ልጥራውና ወይ ስኳርሽን check አድርግልሽ ወይንም ደግሞ ሐኪም ቤት ሂጂ እያመመሽ ነው። በቃ አንዴ مكيف አጥፊ ትለኛለች፣ አንዴ አብሪ ትለኛለች። በጣም ያው እንደዛ እያልን እስከ 8 ሰዓት ድረስ፣ ከሌሊቱ እስከ 8 ሰዓት ድረስ ቆየን ማለት ነው። እና በጣም ደክሞኛል። የትላንት እንቅልፍ አለብኝ ማለት እዚህ ቤት ከገባውኝ ጀምሬ አራተኛ አመቴን ጨርሼ አምስተኛ አመቴን ይዣለሁ። በቃ ንጹህ እንቅልፍ የለኝም፣ የእረፍት ሰዓት የለኝም። ብቻ ያው እንግዲህ ብቻ ያው እንደዛ እንደዛ የሆን እስከ 8 ሰዓት ድረስ፣ በሌሊቱ 8 ሰዓት ድረስ ቆየን ማለት ነው። ከዛ በኋላ እስከ 8 ሰዓት ከቆየን በኋላ በቃ ትንሽ በረድ ብሎልኛል፣ ተኝ ያለችኝ፣ እኔም ልተኛ አለች። አለበስኳት ምናምን ትራሷንም አስተካከልኩላት። ከዛ ተኛው ማለት ነው። አንድ ክፍል ነው ምንተኛው። ከዛ ምንድን ነው የሆነው? ያው 10 ሰዓት ተኩል፣ 10 ሰዓት ከ20 ምናምን ከ22 ደቂቃ ምናምን ሲሆን ተነሳች። ያኔ ያው እንዳልኳችሁ እተኛለሁ እንጂ የሆነ በቀን የሚተኛ እንቅልፍ ጥሩ የሆነ ያልሆነ እንቅልፍ አለ አይደል? በቃ የሆነ ዝም ብላችሁ ገደም ልበል ብላችሁ የሚተኙት እንቅልፌ እንደዛ ነው በቃ። ከዛ ያው አየዋት ሰውነቴ ድክም ስላለብኝ በቃ የሆነ ሰውነቴ መነሳት አልቻልኩኝም ማለት ነው። እና ግን ስትነሳ ያኔ እንትን እላታለሁ ማለት ነው። አየዋትና ከዛ ምንድነው ነው ወጣች፣ ከክፍል ወጣች። ሽንት ቤት ሌላም ጊዜ ሽንት ቤት ሄዳ መጅሊስ አለ እዛ ሄዳ ትቀመጣለች ማለት ነው። እና ያው ዛሬ ስላመማት ጠርጥሬ ያለው እኔ። ከዛ خلاص እሺ ብዬ ወጣች። ሌላ ጊዜ ሽንት ቤት ገብታ ሽንት ቤቱን ሲዘጋ ይሰማለው። ስትወጣም ደግሞ ይሄ በአረቢያ ነው የምትሄደው ማለት ነው። በብቻዋ እሱን ጓጓ ስታረግ እሰማለሁ። ድምፅ የለም። ሽንት ቤቱንም ሲዘጋ ምንም ድምፅ የለም። ያው አልተኛውኝም። እስቲ ልያት አልኩኝ። ሊያት ሊያት ምናልባት አንዳንዴ ደግሞ ሰው ያው ማታ ማታ ስላልሆነ ማን ይመጣል በማለት ሽንት ቤቱን ሳዘጋውም ሽንቷን ትሸናለች ማለት ነው። እና እንደዛ ነው ወይ አስደነግጣታለሁ ብዬ ልሄድልና በሩን ሳዘጋው ምናምን ያው ሄጄ እንትን ሳያት ወይ ትደነግጣለች ብዬ ዝም አልኩኝ እዛው ላይ። ከዛ ባይ ባይ የለም፣ ባይ ባይ የለም። እንዴ እቺ ሴትዮዋ ምን ሆነች ብዬ ተነስቼ ሄድኩኝ ማለት ነው። ልክ ከሽንት ቤቱ ወጥታ እዛ የምትቀመጥበት መጅሊሱ ያለበት ውስጡን ገብታ ፊት ለፊት ተደፍታለች ማለት ነው። ወላሂ ላዚም በቃ የደነገጥኩት ድንጋጤ በቃ ልነግራችሁ አልችልም። ማለት አላፍትናው ያኔ ከሷ ስለመተኛ እኔ በቃ ሁሉ ነገሬን የሆነ ሁሉ ነገሬን በቃ የሆነ የሆነ ነገር ነው የታየኝ ታውቃላችሁ። በቃ እኔ የገደልኳት ይመስላችኋል? በቃ ያ ነው የመጣብኝ ታውቃላችሁ። ከዛ ቶሎ ብዬ እሷን ለማንሳት ያው እኔ ወላሂ ላዚም ቅጥነቴን ዛሬ ወደድኩት። ወረበልን በቃ ሰው ቆሞ እየሄደ የሞተ ሰው ማለት ነው። በቃ ቆሞ እየሄደ የሞተ ሰው አስቡት። ሰውነታችሁን ራሳችሁን መቆጣጠር ስታቅቱት የራሷን እግር ከክብደቱ አንጻር ራሷ አታጥፈውም። የራሷን እጅ ከክብደቱ አንጻር የራሷን እጅ እጇ ራሷ አታጥፈውም። የቱን ኬቱ ላንሳው? በቃ እንዴት ላርጋት? በልቦና የተደፋችው። ከዛ እኔን ላለማንሳት ምን ሆናለች? ብዙ ትሞክራለች ለማንሳት ማለት ነው። ድክም ብሏታል። በዛን ሰዓት ደም ግፊት አለባት፣ ደሟ ፎቅ ሆነዋል፣ ስኳር አለባት፣ ልብ አለባት፣ ኮሌስትሮል የሌለባት የለም። በቃ ምን ልበላችሁ፣ ላኢላሀ ኢለላህ ወላሂ የደከም የደነገጥኩት በቃ አልኩኝ አልኩኝ እና በዛን ሰዓት ምንድን ነው ያደረግኩት እኔ እሷን ለማንሳት የራሴን ኃይል ተጠቀምኩኝ ማለት ነው። አይ በኃይል ወላሂ ከዛ በኃይል ስነሳት ወገቤ ላይ የሆነ እንደ ስጋ ማለት ነው የሆነ እንደ የሆነ ፕላስቲክ ነገር እንደዚህ ጥጥ ታደርጋላችሁ አይደል? እንደዛ አይነት ነገር ተሰማኝ በሰዓቱ ማለት ነው። ያው አላስታወስኩትም፣ ዝም አልኩት። ከዛ ያው አቃተኛና ልጇ ፎቅ አለ ሄጄ ጠራሁት። ጠራሁትና ለሁለት ብንል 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 አቃተን። ብቻ የኔ ያለ ያለ ያኔ እንደምንም ሆነን ያለንን ጉልበት ተጠቅመን አንስተን ለማስቀመጥ እኮ ነው፣ ይሄንን ለማስቀመጥ ነው አስቡት። አንስተን አስቀመጥናትና ያው ቶሎ ብሎ ሐኪም ቤት ተጠራ፣ አምቡላንስ ተጠራ፣ ሐኪም ቤት ሄደች፣ ወሰዷት እሷን። እኔ ቀኑን ሙሉ ሐኪም ቤት ሄዳ እስከምትመጣ ድረስ ምናምን ምንም አልታየኝም። ሄዳ የምትመጣ ሁላ አልመሰለኝም። በቃ ትሞታለች፣ በቃ እኔ እስር ቤት ነው የምገባው፣ ወላሂ በቃ ያ ነገር ነበረ እንትን በቃ ቁጭ ብዬ ቁጭ ብዬ እኔ እያለቀስኩኝ በቃ እስር ቤት ነው መግባቴ፣ በቃ ያኔ ካላስ ያንቀጠቀጠኛው ሰውነቴን ሁሉ በቃ ያንቀጠቀጠኛው በቃ እስር ቤት ገባሁኝ። ካላስ ያኔ እንግዲህ በዛን ሰዓት የሚታያችሁን አስቡት። በቃ እስር ቤት ማማቀቄ ነው፣ በቃ ይገድሉኛል ምናምን ብዬ ቁጭ ብዬ ለብቻዬ ጭንቀት ውጥር። ከዛ ያው ያኔ የሆነ ወንበሩም ራሴን መጥቶኛል አለች። በቃ ደም የሆነ ደም እንደፈሰሳት ሆነ በቃ በዛቱ በጣም። ከዛ ያው ሐኪም ቤት ሄዳ ስትመጣ አመጧት መልሶት። ሐኪም ቤት ፍጹም አትወድም። ያው ሐኪም ቤት ሆስፒታል ትተኛ ብለው ነበረ፣ እንትን ያስፈልጋታል ትተኛ ብለው ነበረ እና እሷ ደግሞ አትወድም ማለት ነው። እኔ በተኛች ነው ያልኩት። ከዛ خلاص እሺ ያኔ አመጧት፣ መልሶ አመጧት። ሲያመጧት አይ ደም ምናምንም አልፈሰሳትም፣ ያው እዚህ ልቧ ያው ጉዳትም ልብ ታማሚም ስለሆነች ያው እዚህ ልቧ ላይ ችግር እንዳለ ያስታውቃል ምናምን አለ ልጇ ማለት ነው። እና በቃ እኔ ሄደው እስከሚመጡ ድረስ ምን አለፋችሁ ያንቀጠቅጠኛል ያንቀጠቅጠኛል። አንዱን አወጣለሁ፣ ሰይጣን ሆነ ነገሩን አቅርብልኛል፣ ሆነ ነገሩን እስር ቤት ወስደኛል። አንዴ ወላሂ አንዴ እስር ቤት ወስደኛል። በጨለማ ክፍል ውስጥ ነኝ የተቀመጥኩት። በቃ ያ ያ ነገር ነበረ የሚታየኝ እና ያኔ ያው ሀቅ እስከሚወጣም ድረስ ያው ሰራተኛ ነኝ፣ ከሷ ነው የምተኛው። እንግዲህ የሚደርስብኝን ግፍ ታውቁታላችሁ። የሰው ሀገር ነው፣ ማን ነው የሚረዳኝ? እንዴት ነው በዚህ ክትፍትፍ ባለው በድንጋጤ እንዴት ነው ማስረዳው? ብትሞት ማለት ነው አስቡት። ከዛ خلاص ዛሬ ቀኑን ሙሉ ሳለቅስ ነው እዋልኩት ማለት ነው። ከዛ ያው ስትመጣ ያው ምንም አትውልም እንትን ብላለች። ያው እንደተጠናገጥኩኝ ያው አይተውኛል እና በቃ ስመጣ ሁላ ሰውነቴ ያንቀጠቅጠኛል። በቃ እንደዚህ እንደዚህ ያንቀጠቅጠኛል እና አገኙብኛ። እሺ ትንሽ ተኝ አሉኝ። ልክ ተኝቼ ስነሳ ነው የራሴን ህመም ያየሁትና እኔ እንጃ በቃ የሰው ሀገር በቃ ያኔ ወላሂ እንደ ዛሬ በቃ እንደ ዛሬ የመረረኝ ቀን የለም። በቃ ማለት እበላለው እያልኩኝ ተበላው ወይ ነው ያልኩት። በቃ ታውቃላችሁ። ከዛ ልክ ተኝቼ ስነሳ ይሄ የወገቤ ምንትን ያኔ ሰውነቴን እንዴት ልገጣጥመው፣ ከዚህ በኩል ያመኛል። እኔ እንጃ ወላ አንዳንዴ በቃ ህይወት ፈታኛት። ከዚህ በኩል ያመኛል። አሁን ይሄ እጄ ላንቀሳቀሰው አይሰጠኝም። በሰዓቱ ምንም አይነት ነገር እንትን አላለኝም ማለት ነው፣ አልታየኝም። በሰዓቱ ምንም ነገር አልታየኝም እና ከዛ ወገቤ እዚህ ማህፀኔ አካባቢ ከአንደበት ያኔ እሷን እንደዚህ አድርጌ እንትን አልኩባት ያኔ እንትን ይለኛል ማለት ነው። እና ብቻ ያው እኔ ያው ያኔ የመጣለኝን እቀበላለሁ። ግን ብቻ አልሐምዱሊላህ እሷ ደህና ስለሆነች የራሴን ህመም እንደ መርሳት ነው ያሰብኩትና ዋስትና አትውሰዱ። የመዳም ቅመሞች እንደዚህ ሽማግሌ ቤት የምትሰሩ ምናምን ከሆነ ዋስትና እንዳትወስዱ። እኔ ዛሬ እዚህ ክፍል እንግዲህ እቃ ብቻ ነው የተቆለለበት እቃ ነው ማለት ነውና ፈሪቼ ልጁን ከሱ አልተኛም ነው ያልኩት። በቃ ከሱ አልተኛም እኔ እዚህ ሙከይፍ የለም በምን ቡድን ሙከይፍ ይተኛለሁ ነው ያልኩት። ማለት እኔ እንደዚህ አይነት ነገር አይደለም በራሴ ደርሶ ሌላ ሰው በሚዲያ ሳየው ራሱ በቃ ለዛን ሰው እንዴት እንደሚጨንቀኝ ግን አልሐምዱሊላህ አላህ አልፈተነኝም። ግን ያው የራሴ ነገር እኔ እንጃ ነገ ይሻለኛል።